ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የመስከረም 3 2017 ዓ.ም የዕለቱ ጉዳይ ፕሮግራማችን ጀምሯል። የዛሬው የ2017 ዓ.ም የዕለቱ ጉዳይ የመጀመሪያው ፕሮግራም እንደመሆኑ የምንነጋገረው አዲሱ ዓመት የተሻለ እንዲሆን ትኩረት ሊደረግባቸው የሚገባቸው ዋና ዋና ጉዳዮች በተመለከተ ይሆናል። እንግዳዬ የፖለቲካ ተንታኙ አቶ ገለታው ዘለቀ ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ገለታው፣ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ። እንኳን አደረሰህ።
እንኳን አብሮ አደረሰን ርዕዮት። እኔም ስለጋበዝሽኝ በጣም ደስ ብሎኛል። ደግሞ የዚህ የዓመቱ የመጀመሪያ ፕሮግራም ላይ ስለሆነ በጣም ደስ ብሎኛል። በጣም።
አዎ፣ እኔም በጣም ነው የማመሰግነው። እንግዲህ እንደጠቀስነው የዕለቱ ጉዳይ የ2017 የመጀመሪያው ፕሮግራም እንደመሆኑ የዛሬው የዕለቱ ጉዳያችን ምንድን ነው ትኩረት ልንሰጣቸው የሚገባ ዋና ዋና ጉዳዮች? እንግዲህ ችግሮቻችን ዘርፈ ብዙ ናቸው። 2017ን የተሻገሩ የቱን አንስተን የቱን እንጥለዋለን? ጦርነት፣ ግጭት፣ እገታ፣ የሴቶች መደፈርና ጠለፋ ብንል፣ የኑሮ ውድነት እንዲህ እያልን ብንዘረዝር እጅግ በጣም ብዙ ናቸው። እና በዚህ በ2017 ደግሞ በምንችለው መጠን ወደ 2018 እንዳይሻገሩ ትኩረት ልንሰጣቸው የሚገባ በዋናነት የትኞቹ ናቸው? አንዳንዶቹ እንግዲህ ጥቅል ይሆናሉ አይደል? አንዱን ስትፈታው ሌላውም የሚፈታ አይነት እንደዛ ስለሚሆን ቶሎ ወደ አይምሯችን ሁላችንም ውስጥ የሚመጡ ችግሮች አሉ። ግን priority እናውጣላቸው ስንል ልንለያይባቸው የምንችል ወይም መፍትሄ እንፈልግላቸው ስንል በዚህ ነው የምንሄደው፣ በዚህ ነው የምንሄደው ስንል የምንለያይባቸው አሉ። እና ያንተን እይታ ለመጋራት ነው። እንግዲህ በአንተ እይታ ምንድን ናቸው ወደ 2017 ከተሻገሩ ችግሮቻችን ውስጥ በዋናነት አንድ ሁለት ብለህ የምታነሳውን፣ እንደው የተወሰኑትን፣ እንዳልኩት ሁሉንም ማንሳት ስለማይቻል ሁለት ሶስት ነገሮችን እነዚህ የግድ ትኩረት ልንሰጥባቸው ይገባል የምትላቸው ወይም ደግሞ አንድ ነገር ሆኖ እነሱን መፍቻም የሚሆን የምትለው ካለ እንስማው።
በጣም ጥሩ ጥያቄ ነው። ጥሩ መንገድም ነው ያሳየሽኝ። Lead የሚያደርግ ጥያቄ ነው የጠየቅሽኝ። እንዳልሽው አሁን ቶሎ ብለን የሚታየን ነገር አለ። የኢትዮጵያ ሁኔታ እንዲለወጥ ምንድነው ማድረግ ያለብን ብለን ብናስብ ቶሎ የምናየው አሁን እሳት የማጥፋት ስራ፣ የጸጥታ የማስከበር ስራ፣ መዋቅራዊ ጉዳዩ በኋላ የሚደርስ ምናምን አድርገን እናስባለን። ግን እኔ የሚታየኝ ደግሞ እንደ አንድ ዜጋ ከአንድ መሰረታዊ ምንጭ ነው እነዚህ ሁሉ የሚመጡት። ኢትዮጵያ ውስጥ ያለው ችግር አብዛኛው መዋቅራዊ ነው። ከመዋቅራዊው ደግሞ አንድ ምንጭ አለ፣ አንድ source አለ፣ የችግሮቻችን ሁሉ ምንጭ። ከሱ እየፈለቁ የሚመጡ የዛ ችግር ነጸብራቆች ናቸው። እና እዛ ላይ አንድ page ላይ መሆን፣ በዚህ ዓመት አንድ page፣ same page ላይ መሆን የሚጠይቀን ጊዜ ይመስለኛል 2017። ይሄ የችግሮቻችን ሁሉ ምንጭ ምንድን ነው? ኢትዮጵያ ውስጥ political economy ው ነው። እውነት ነው። ለኢኮኖሚያችን political economy ያችን ነው ተጠያቂ። ግን political economy ው ደግሞ ሌላ አለው ወይ? ሌላ ከኋላው መነሻ አለው ወይ? ሌሎች ጉዳዮቻችንን፣ የጸጥታ ጉዳዮቻችንን መነሻ አለው ወይ ካልን ለእኔ ትልቁ ችግራችን ኢትዮጵያ ውስጥ ያለው ችግር ለ50 ዓመት፣ ባለፉት 50 ዓመት ከዘውድ ስርዓቱ በኋላ እየተከታተለ የመጣው የማህበረ ፖለቲካ ችግራችን ነው። ማህበረ ፖለቲካ፣ socio politics።
ለምን ግን ከ50 ዓመት ጀመርክ? ከዛ በፊትስ?
ከዛ በፊት የነበረው እንደ ሌላው ዓለም በዘውድ ስርዓት ውስጥ ነው የቆየ ነው። ባለፈው ከአንቺ ጋርም ያወራን ይመስለኛል። የኢትዮጵያ socio ፖለቲካ ጉዞ ከኋላ ነው የምንነሳው። በእርግጥ አሁን በ1960ዎቹ በፊት የነበረው የየቡድኖቹንም ታሪክ ብንመለከት፣ ስሪታቸውን፣ ማህበራዊ ስሪታቸውን ብንመለከት በሙሉ በምስለት ላይ የተመሰረተ ነው። የኢትዮጵያ እንትን አንስተናል ከአንቺ ጋር አስታውሳለሁ። ግን በ1960 እንግዲህ አብዮት የሚባለው ነገር revolution ከመጣ በኋላ ያለውን ስንቆጥረው more እንደው ሌላው ዓለም ላይም ያለው ሽግግር ሳናይ መቅረታችን፣ ብዙ ዓለም በዛ በዘውድ ስርዓት ውስጥ ቆይቶ ከዛ ሽግግሩ እየሰመረለት ቢያንስ እየተሻሻለ ይሄዳል። እየተሻሻለ እየተሻሻለ እኛ ጋር አሁን አገረ መንግስቱ እስከ ህልውና እስከ ማጣት ድረስ የደረስንበት ምዕራፍ ስላለ ነው ያለፉትን ቆረጥ አድርጌ የማየው። እና ከ assimilation ኑ ቀጥሎ እኮ ስንመጣ የኢትዮጵያ first ነው ብለናል። ባለፈው ያነሳነው ጊዜ የኢትዮጵያ first የሚባለው ደርግ articulate አድርጎት ያ ነው ስሜ ስላለ አይደለም። ግን አጠቃላይ ባህሪው፣ የደርግ ባህሪ ማንነቶችን ሁሉ፣ የማህበረ ፖለቲካ ትንታኔው ማለት ነው። ማንነቶችን ሁሉ አይደለም care የለውም፣ ለነሱ ግድ የለውም። ዋናው ኢትዮጵያ የሚለው ነገር አለ። ያ ደግሞ ሶሻሊስት የሆነች ኢትዮጵያ ናት።
17 ዓመት ብቻ ነው የቆየው። ያ የትም አልሄደም። ከ17 ዓመት በኋላ ethnicity first የሚል ትምህርት ተተከለ ኢትዮጵያ ውስጥ። ያኛውን የሚገለብጥ ማለት ነው የደርግን። ይሄ ማህበራዊ ለውጥ ከባድ ለውጥ እኮ፣ በጣም ከባድ ለውጥ፣ ከባድ ለውጥ ደረጃ።
እንደው ገለታው ከርዕሳችን እንዳንወጣ ብዬ እንጂ እዛ ጋር እንደው ጥቂት ብለህበት ለማለፍ፣ ለምን ከ50 ዓመቱ ተጀመረም አንዳንዴ ያው የችግሮች ምንጭ ሁሉ ከአብዮቱ ጋር አያይዞ የማሰብ ነገር ስላለ እሱም እንዲጠራ ብዬ ነው። ችግር ስለነበር ነው አብዮቱም የመጣው በእኔ በኩል ብዬ ነው የማስበው። ያንን ለመፍታት የተካሄደበት መንገድ አለ፣ ያስገኘው ውጤት አለ፣ ያመጣው ጥፋት አለ። እንደዛ ነው የምረዳው። ከዛም በኋላ ደግሞ አሁን ያልከው ለምሳሌ የደርግን ስርዓትን በተመለከተ ግድ የለውም የማንነቶች ጉዳይ፣ ለእኔ ደግሞ ግድ አለው። ነገር ግን አሁን በኋላ ላይ እንደመጡት አይነት መንገድ አልተጠቀመም እንጂ ለምሳሌ የቋንቋን ለማጥናት የብሔር ብሔረሰቦች ኢንስቲትዩት እንደዚህ እየተባለ ለዛውም በምሁራን ጣልቃ ሳይገባ የተካሄደበት ማለት ነው። በትክክለኛው መንገድ ብዙ ጥረቶች ነበሩ አይደለ? ነገር ግን እንዲጎላ የሚፈለገው ኢትዮጵያዊ ማንነት ነው። ያንን ለማድረግ በተካሄደበት መንገድ ከዛ ውጭ ያፈነገጡ ኃይሎችን ለመያዝ የተካሄደበት መንገድ ልክ ያልሆነ ነገር አለው፣ የበለጠ ችግር ፈጥሯል። ግን እንደውም ያ መንገድ ነበረ ጥሩ ብዬ አስባለሁኝ እና በዛው የበለጠ ተጠናክሮ ቢቀጠል ኢትዮጵያዊ ማንነት የበለጠ የሆነበት፣ ነገር ግን ሌሎችም እየተጠና ተጀምሮ በነበረበት አይነት መንገድ ባህሎች፣ ቋንቋዎች ዋጋ የሚሰጣቸው የሚያድጉበት እንደዚህ እንደዚህ አይነቱ ነገር ቢኖር ኖሮ የተሻለ ነገር ይሆን ነበር። ያው አልተቀጠለም። የመንግስት ለውጥ መጣ። ከዛ በኋላ ደግሞ የመጣው የያዘበትን መንገድ እሱ ላይ ነበርና ያቆምኩ እሷን ትንሽ እንድትልባት ፈልጌ።
ወደ source ኡ ቅድም ወዳልሽው አንድ ችግር ሆኖ የዛ ችግር መነሻ ሊሆን ይችላል ያልሽው ነገር lead አድርጎኝ ነው ይህንን ጠቅላላ ጉዳይ ያነሳሁት። እንዳልሽው ሁሉም የመጡ በስልጣን ላይ የመጡ መንግስታት እንደው ሁሉ ነገር ዜሮ ነው ማለት አንችልም። እንደዛ አይነት ድምዳሜም ትክክል አይሆንም። ያው ኢትዮጵያውያን ናቸው፣ ይሰራሉ፣ የሚችሉትን ሁሉ ያደርጋሉ። ነገር ግን ካለማወቅም ሊሆን ይችላል ወይም ደግሞ ከተለያዩ ውስብስብ ችግሮች ተያይዞ philosophy ውም ተያይዞ ከባድ ጥፋት መጥቷል።
የሚከተሉበት
ደርግ በመሰረቱ አንድ ትንሽ የተሳሳተ ነገር ብዙ ሰው የሚያስበው የብሔር ብሔረሰቦች ኢንስቲትዩት የተቋቋመው ለብሔር ብሔረሰቦች አይደለም። የአየርዕድ ቅጣው ናቸው ሰብሳቢ። እሳቸው ብዙ ጊዜ ሚዲያ ላይ ወጥተው ተናግረዋል። የህገ መንግስት ለማርቀቅ የተቋቋመ ኮሚሽን ነው። ስሙ ነው የብሔር ብሔረሰብ ኢንስቲትዩት እንጂ ዋና ስራው ህገ መንግስት ማርቀቅ ነበር። በህገ መንግስት ማርቀቅ ውስጥ እውነት ነው የብሔሮች ጥያቄ ተነስቷል። ተነስቶ እንዴት ነው ይሄ ጥያቄ ተማሪዎች አንስተውት ነበር፣ እንዴት እናድርግ የሚል አለ። ግን ዋናው አጀንዳ የነበረው ህገ መንግስት አልነበረውም። ደርግ እንደምታውቂው በረጅም ጊዜ ህገ መንግስት አለ፣ በአዋጅ ነው ሲያስተዳድር የነበረው እና ያ ኢንስቲትዩት የተቋቋመው ይሄ ነው። ዶክተር ያየህይራድ ቅጣው ብዙ ጊዜ አስተያየት ሰጥተው ተናግረዋል። እሳቸው ናቸው ሰብሳቢ። የሆነ ሆኖ ግን የደርግ socio
ህገ መንግስቱን፣ አዎ፣ ህገ መንግስት አንድ ጉዳይ ነው፣ ግን በራሱ መጠናት ምን ያህል አሉ ብሔሮች፣ ቋንቋዎች።
ትልቅ አስተዋጽኦ ተደርጓል። ትልቅ አስተዋጽኦ ተደርጓል። እንዴ በዚህ ስማቸው ሁሉ እንዲወጣ የማድረግ ነገር፣ በቋንቋቸው እንዲወጡ፣ ባህላቸው እንዲወጣ የማድረግ ሙከራዎች ተደርገዋል። ግን philosophy ው ይዞት የነበረው philosophy ኢትዮጵያን የማይመስል national identity ነው build ለማድረግ የሞከረው። ከኢትዮጵያ የ North ም አይደለም፣ የ North ም ጎታች ነው የሰሜኑ። አሁን በተለይ ሀገረ መንግስት ሊገነባ ተነስቷል፣ assimilate አድርጓል የተባለውም ሃይማኖቱም ጎታች ነው። ከሃይማኖት ወለድ እንቅስቃሴዎች በሙሉ ጎታቾች ናቸው። እና ማን ነው ማህበራዊ philosophy ው፣ የ socio ፖለቲካ philosophy ው የሶሻሊዝም አስተሳሰብ ያላቸው፣ ያ ተክለ ሰውነት ያላቸው ዜጎች የሚገነቧት ኢትዮጵያ፣ የማህበራዊ የኢኮኖሚ ክፍፍል አስተሳሰባቸው ተመሳሳይ የሆነ፣ ማርክስን፣ ኤንግልስን፣ ሌኒንን የመሳሰል ዓለም አቀፋዊ ይዘት ያላቸው እነዛን ዜጎች ያ ነው national identity፣ ያ ነው መቅደም ያለበት ነው። ሌሎች ማንነቶች ተከታይ ነው የሚሆኑት። እንደ ሃይማኖት ለምሳሌ የሃይማኖት ማንነት ሊሆን ይችላል። በኢትዮጵያ ውስጥ ወደ ሁለተኛነት ሶስተኛነት ተሰለፈ፣ ከኢትዮጵያ የሚበልጥ ነገር የለም የሚል ነው። ይሄ አካሄዱ በራሱ ብዙ ችግሮች የነበሩበት ነው ለማለት ነው። ከዛ እንግዲህ የመጣንበት በጣም አደገኛው ደግሞ ይሄኛው ነው። ይሄኛው ገለበጠው፣ የደርግን ገለበጠና ብሔር ነው መቅደም ያለበት የሚል የማህበረ ፖለቲካ ወይም socio ፖለቲካ ትምህርት ውስጥ ገባ። ሌላው ሁሉ ሁለተኛ ሶስተኛ ነው። ኢትዮጵያ ብትሆንም ሶስተኛ ምናምን ናት፣ እንደውም ፈራሽ ናት፣ መሰባሰቢያ ቤታችን ናት የሚል ነገር መጣ ማለት ነው። እንግዲህ አሁን ትልቁ ጥያቄውን ይሄ የማህበረ ፖለቲካ አስተሳሰብ፣ ይህ አስተሳሰብ political economy ያችንን ይቀርጸዋል። የፌዴራል ስርዓቱን ቀረጸው በዚህ መንገድ።
አጠቃላይ መውጫ መግቢያችንን principle ኣችንን እንደዚህ ነው የተቀረጸው፣ በዚህ ፍልስፍና የተቀረጸ ነው ማለት ነው። Ethnicity first በሚለው ማለት ነው። ደግሞ primordialist የሆነ፣ ይሄ ምናልባት technical ቃል ስለሆነ ትንሽ እንትን ሊሆን ይችላል። ተፈጥሯዊ ነው፣ ብሔር ተፈጥሯዊ ነው። በቀደም ከመታሰቢያ ጋር እያወራን ነበረ። ለምሳሌ ህገ መንግስቱ ላይ ከተቀመጠው ውስጥ አንዱ ብሔርን define ካደረገበት መንገድ አንዱ ተመሳሳይ ጠባይ ያለው፣ ተመሳሳይ ጠባይ። አሁን እኔ ለምሳሌ ኦሮሚያ ውስጥ ተወልጄ ባድግ ጠባዬ ያንን ቢመስል፣ እንግዲህ ጠባይ ሲባል የአመጋገብ ሊሆን ይችላል፣ አነጋገር፣ ባህሉን ብመስለው ግን ጠባይ ያንተ ጠባይ እኔን ይመስላል ብሎ አያቀላቅለኝም። የአያትህ ጠባይ ወደዚህ ሲመጣ አያትህ የተለየ ጠባይ ነበረው ብሎ በአያቴ ጠባይ ነው እኔን የሚፈርድብኝ ማለት ነው። እንደዚህ አይነት ማህበረ ፖለቲካ ትምህርት ውስጥ ነው ያለ። ይሄ በየሪጅኑ በየፖለቲካ ክበቡ ማንንም አይምርም። በየፖለቲካ ክበቡ ህይወታችንን የኢትዮጵያን ህይወት እያመሰ እያመሰ እያደበላለቀ ነው ያለው። ኢኮኖሚያችን በዚህ መንገድ ነው የተዋቀረው። ፖለቲካችን በዚህ መንገድ ነው የተዋቀረው። አጠቃላይ ህይወታችን በዚህ የተዋቀረ ነው። ስለዚህ ቢያንስ ኢትዮጵያ ውስጥ አሁን ምንድን ነው የአስተሳሰብ ለውጥ ያስፈልገናል ማለት ነው። Paradigm shift ያስፈልጋታል ኢትዮጵያ ማለት ነው። እንግዲህ ሁለት ተጻራሪ ኃይሎች የተሻለ አስተሳሰብ ውስጥ መግባት አለባቸው። አንደኛው ይሄ አካሄድ ኢትዮጵያን ጎድቷል፣ ኦሮሞን ጎድቶታል፣ አማራውን ጎድቶታል፣ ትግሬውን ሁላችንን ጎድቷል። በሌላ በኩል ደግሞ የዚህ counter attack የሆነው ከኢትዮጵያነት የሚነሳው ይህንን ለመደምሰስ የሚነሳው ኃይል ደግሞ እንደዚሁ ተቃራኒ ሆኖ መቅረቡን ብቻ ነው የሚያየው እና የብሔር ማንነቶች ላይ ትኩረት ባለመስጠቱ ግጭቶች እየመጡ ነው ያለው። ስለዚህ ሀገራችን የረጋ የኢኮኖሚ ፖለቲካ፣ ሌሎችም ፖሊሲዎችንም ቀርጻ እንደሌላው ሀገር እንደው የረጋ ሀገረ መንግስት መገንባት ትችል ዘንድ ይሄ ችግራችን መሆኑን፣ ማህበረ ፖለቲካችን ፈውስ እንደሚያስፈልገው፣ ለውጥ እንደሚያስፈልገው ማመን፣ እዚህ page ላይ መሆን፣ እዚህ ላይ page ላይ መሆን እኔ የመጀመሪያው የዚህች ሀገር ሽግግር ነው ብዬ አምናለሁኝ። እንግዲህ ርዕዮት፣ ከዚህ በኋላ ይሄ እምነት ካለ ኤጀንሲ ይመጣል። እንግዲህ ለውጥ የሚያስፈልገን ከሆነ ኤጀንሲ፣ ለውጥ ኤጀንሲ ያስፈልገዋል። ወደ ኤጀንሲ ግንባታ እንመጣለን፣ ወደ መሰባሰብ እንመጣለን ማለት ነው።
ስለዚህ በአንተ እይታ የበለጠ ግልጽ ለማድረግ የሆነ የመንግስት ለውጥ እንደዚህ ሳይሆን ያም የሚለወጠውም ስርዓት ምን አይነት መሆን አለበት ከሚለው ጭምር ያለ እይታ ነው። እሱ ነው ችግራችን ዋናው የሚል ነው እንደገባኝ አይደል? ምናልባት የበለጠ አብራራ።
የመጀመሪያው የሀገራችን ችግር የማህበረ ፖለቲካ አስተሳሰባችን ነው። የማህበረ ፖለቲካችን በሁለት ትላልቅ ችግሮች ተወጥሮ ነው ያለው። በአንድ በኩል ይህ አሁን ያልነው የዚህ ethnicity first የሚለው አስተሳሰብ እሱ governing principle ነው፣ ህገ መንግስት ቀርጾ እንትን እያደረገ ያለ ነው። ሁለተኛ ያንን ለማፍረስ የሚሄደው ኃይል ደግሞ ለብሔሮች እንትኑ threat ሆኗል፣ ፍርሃት ሆኗል ህልውናቸውን ሁሉ። ምክንያቱም ብሔሮችንም እንደው deconstruct አድርገን ኢትዮጵያ first ይሻለናል የሚል ነው የሚለው። እነዚህ ሁለት ተቃርኖዎች የ elite ኡን faction በጣም አስፍተውታል። አሁን ትላንትና ነው በቀደም አንድ የዚህ የኢትዮጵያ የልሂቅ ክፍፍል ጥናት እያየው ነበር እና በዚህ በምንድን ነው የሚባለው አንድ ድርጅት አለ Prosperity ምናምን የሚባል index፣ Prosperity Index የሚባል አለ። የታወቀ እንትን ነው፣ ተቋም ነው እና እዛ ላይ ኢትዮጵያ በዚህ ዓመት በልሂቅ ክፍፍል 9.3 ነው ያመጣችው። በታሪክ እኔ አላየሁም እንደዚህ አይነት። እንግዲህ 8 አካባቢ ነበር ከፍተኛ ነው የሚባለው ከ10ሩ ማለት ነው። ካሉን ልሂቆች ውስጥ አንድም አልተረፈንም ማለት ነው። ሁሉም ተወሽቀዋል የሆነ ቦታ ላይ ሁሉም። 0.7 ናት የቀረች። ድምፅ የላቸውም ማለት ነው እነዚህ 0.7። ሌላው እንሰባሰብ የሚሉት እነዚህ ብቻ ናቸው። 0.7 የሚሉት አጥር እየሰበሩ ኑ እንሰባሰብ ዋናው ችግራችን ላይ የሚሉት እነሱ ብቻ ናቸው። 9.3 የሚሆኑት ከ10ሩ በሙሉ እንትን ይዘዋል፣ ዋሻ ይዘዋል፣ ጎራ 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 ይዘው ተኮልኩለዋል። ስለዚህ ይሄ ሊቀጥል አይገባም። 2017 ኤጀንሲ ወደ መፍጠር፣ የለውጥ ኤጀንሲ ወደ መፍጠር፣ ወደ መተባበር ይሄ ኃይል ካልመጣ የአንድ ማህበረሰብ አይን ናቸው elite የሚባሉት። Opinion makers ሊሆኑ ይችላሉ፣ በሚዲያ የሚቀርቡ ሊሆኑ ይችላሉ፣ አክቲቪስቶች ሊሆኑ ይችላሉ፣ ህብረተሰብ ላይ ተጽዕኖ የሚፈጥሩ ኃይሎች፣ የፖለቲካ ሰው ብቻ አይደለም። እነዚህ ሁሉ faction ኣቸውን ይህንን ልዩነቱን ጠበብ አድርገው ኤጀንሲ ወደ መፍጠር እና ማህበረ ፖለቲካችንን ወደ ማከም ከሄድን ነው የኢትዮጵያ መሰረታዊ ችግር የሚፈታው። በዚህ ውስጥ እንግዲህ ብዙ ነገሮች እምቢ ያለውን በአብዮት የማስለቀቅ፣ የ regime change የማውጣት ነገር እነዚህ ከኤጀንሲ ምስረታ በኋላ የሚመጡ ናቸው ብዬ አምናለሁኝ።
እሺ፣
ነው።
የሆነ እዚህ ውስጥ ብዙ ነገሮች አሉ፣ ግን ጠቅለል ባለ መልኩ በአንተ እይታ 2017 ላይ መፍትሄ ልንፈልግለት የሚገባው ትልቁ ችግራችን ያልከውን አስቀምጠሃል። እንግዲህ ቅድም እንደጠቀስኩት በተለያዩ ሰዎች የተለያየ አይነት እይታ ሊኖር ይችላል። እንግዲህ እናንተም እየተገኛችሁ እንድታካፍሉን ሀሳባችሁን ነው። በምንጊዜምሚዲያ@gmail.com፣ በ703 475 6309 ብትደውሉልን ብትጽፉልን ሀሳባችሁን የምናጋራ ይሆናል። እኔ የሚታየኝ ከፍተኛ ችግር ይሄ ነው። እንዲህ እንውጣ አይነቱ ነገር 2017ን እንግዲህ 2018 መሻገር የለበትም፣ 2017 እንፍታው፣ ቢያንስ እንቀንሰው የምንለውን በዋናነት ወደ አይምሯችን የሚመጣው ማለት ነው። እንግዲህ ገለታው በአንተ ማህበረ ፖለቲካ ተብሎ ተገልጾ ከዛ ደግሞ ለሁለት ጥግና ጥግ የያዝንበት ብለህ ያነሳቸው አሉ። ይሄ ዘውግ ተኮር የሆነው በጣም የተለጠጠው እና ከዛ ደግሞ ኢትዮጵያን የሚያስቀድም በጣም ደግሞ የሆነ የተለጠጠ አድርገህ የገለጽካቸው አሉ እና እሱ ጋር ይሄኛው ይታያል አይደል? በሰላማዊ መንገድ የሚሆን መሳሪያ ይዞ የሚሆን ይታያል ከዘውግ ተኮር ጋር ያለው። አሁን ኢትዮጵያ First እንደዚህ እያልክ ከገለጽከው ጋራ ግን የተያያዘ በሀሳብ ደረጃ ሊሆን ይችላል፣ በጣም በተወሰነ መልኩ ማለት ነው። ማለት አብዛኛውም የዜግነት ፖለቲካ ምናምን በሚለው ውስጥ አይሆንም ወይ? ቁጥሩ የትኛው እንደሆነ እርግጠኝነቱ ቢጎለኝም ማለት ነው። ግን አሁን አንተ በምትለው ደረጃ ያለ እንደ ኃይል የሚቆጠር የተደራጀ አለ ወይ? ያኛው አይደለም ወይ ሚዛን የሚደፋው አለ ለመባል ራሱ ይችላል ወይ? እንኳን አይደለም ለሁለት ሊቀመጥ የሚችል ሊሆን ቀርቶ የሚለውን እስኪ ትንሽ ሂድበት።
አብይ አህመድ ወደ ስልጣን ሲመጣ ብዙ ሰው ኢትዮጵያዊነት ከስሯል፣ 30 ዓመት በተለይ ወጣቱን 30 ዓመት ስለተዘራ የብሔር ፖለቲካው ምናምኑ አብቅቷል ኢትዮጵያ የሚል ነበር። እና ልክ አብይ አህመድ ወደ ስልጣን መጥቶ ምንም ለውጥም እንኳን አላመጣም እኮ። ኢትዮጵያ አትፈርሽም፣ የኔ አንገቴ ይቆረጣል ሲል ህብረተሰቡ ወላይታ 500 ሜትር ባንዲራ አሰራ ተባለ። 500 ሜትር ርዝመቱ፣ ባህር ዳር 1000 አሰራለሁ አለ። አርባ ምንጭ እኔ ሁሉንም ሪኮርድ ሰብራለሁ ብሎ 2 ኪሎ ሜትር ማለት እኮ ነው ባንዲራ። እና ይሄ ያ ህዝብ ምንድን ነው ውስጡ ያለው? ይሄ አንድነት ሁል ጊዜም ቢሆን በትምህርት የሚቀረፍ አይደለም። ርዕዮት፣ ይሄ ከሃይማኖት ጋር የተያያዘ ነው ከብዙ ሰው ጋር። ሁለተኛ ይሄ የብሔር ፖለቲካ በቀላሉ የሰው ልጅ በተለይ በዚህ ዘመን ቀርጾት ነፍሱን ገዝቶት የሚኖርበት አይደለም፣ ሊኖርበት የሚችልበት አይደለም። አዲሱ ትውልድን ብዙ ሰው ይፈራዋል። አዲሱ ትውልድ በዚህ ነው ያደገው፣ በዛ ነው ያደገው። አዲሱ ትውልድ እንደውም በጣም ዓለም አቀፋዊ እየሆነ ነው የሚሄደው። ከኢንተርኔት ጋር ያለው ግንኙነት ጠባቅ ሆኗል። እንዲህ አይነቱን ነገር ነፍሱ እየጠላቸው ነው የሚሄደው። ኋላ ቀር ነው ማለት ነው የብሔር ፖለቲካ። ስለዚህ ሰፊ መደብ አለው። አልተደራጀም የሚለውን ግን ልክ ነው። እሱን እንትን እቀበላለሁ። ተደራጅቶ ኤጀንሲ ይጎለዋል። ኤጀንሲ ይጎለዋል። አሁን ኢትዮጵያ ውስጥ ያለው ትግል በጣም በሰፊው የ regime change ይፈልጋል። እስቲ ዝም ብዬ አንድ ኦሮሞ ወገኔን ባገኘው እናወራለን፣ ብዙ ጊዜ እንገናኛለን። አንድ የትግራይ ወገንን፣ አንድ ደግሞ ከዛ ከጋምቤላ እንገናኛለን። ስናወራ ሁላችንም መለያየታችን ነው የሚያንገበግበን። ኤጀንሲ ግን አልፈጠርንም። ስለዚህ መደቡ አለ፣ ሰፊ መደብ ነው ያለው ይሄ በአንድነት ላይ ያለው። ያኛው ግን ህገ መንግስታዊም ስለሆነ ፈቃድም ስላለው ገዥም ስለሆነ ተደራጅቶ በሰፊው ይታያል እና ስላልተደራጀ ነው እንጂ በህብረተሰቡ ልብ ውስጥ ሁልጊዜም አለ ማለቴ ነው። ርዕዮት፣ ግን ትልቁ ነገር በዚህ በአንድነት ኃይሉ በኩል ያሉ opinion makers አሉ። እነሱ ጥንቃቄ የጎደለው እንቅስቃሴ የሚያደርጉ አሉ። ሁሉንም ማለት አይደለም። አንዳንድ ጥንቃቄ የሚጎድል የተሳሳተ አስተምህሮ በብሔሮች ህልውና ላይ በ identity ላይ ስጋትን የሚያመጡ እንቅስቃሴዎች መፍጠሩ ነገር፣ ለምሳሌ ሩዋንዳ ውስጥ፣ ሩዋንዳ አሁን ምንድን ነው ያደረጉት? ያ ሁሉ ወንጀል ከተፈጸመ በኋላ እንደው በመንግስት እኮ ነው፣ በመንግስት ብሔር የሚባል ነገር ስሙን እንዳታነሱ ብለው አሁን ብሔር የሚባል ነገር በአደባባይ እንደዚህ ባስ የሚጠበቅበት ፌርማታ ምናምን ላይ ቁጭ ብሎ ስለ ብሔር ማውራት ሁቱ ቱትሲ ማለት አይቻልም። ወህኒ ቤት ያስወረውራል። ይህ ህግ በራሱ ጥሩ ሆኖ እኮ አይደለም። ጥሩ identity ን ማንነትን በመደበቅ እንዳትናገሩ ዜጎች ማለት በጣም ኢዲሞክራሲያዊ ነው። ግን ወደዚህ የወሰዳት ፍርሃት ነው እና ይህን ያነሳሉ አንዳንድ ሰዎች ኢትዮጵያ ውስጥ።
እንደውም ስሙ መከላት አለበት። ብሔር የሚባለው ነገር ኢትዮጵያ ውስጥ በህግ መታገድ አለበት። እከሌ እንዲህ ነኝ የሚለው ነገር ይሄ ኢትዮጵያን እንደገና ለመገንባት ወይም ደግሞ የተበላሸውን የኢትዮጵያን ማህበረ ፖለቲካ ፈውስ አያመጣም ነው፣ አያመጣም። ስለዚህ በአጠቃላይ ይሄኛው ትምህርት እዛኛው ጥግ አይወርውረን ነው። እዛኛው ጥግ ወስዶ reactionary መሆን ሳይሆን በተወሰነ ደረጃ የሁለቱንም ስጋት የሚቀንስ የ socio ፖለቲካ አስተምህሮ ያስፈልጋታል ኢትዮጵያ። ያንን አቅርቦ same page ላይ መሆን ያስፈልገናል። Same page ላይ መሆን ያስፈልገናል። እና ዋናው important ነገር ምንድን ነው? በ2017 ይህን እድል ከሰጠሽ አንድ በጣም በዓለም ላይ የታወቀ አባባል አለ። "United we stand, divided we fall." ኢትዮጵያ ውስጥ ህብረተሰቡ ለለውጥ ብዙ ዋጋ እየከፈለ ነው ያለው። ኦሮሚያ ውስጥ በጣም ብዙ ዋጋ ነው የሚከፈለው። ይገርምሻል። ደቡብ ብዙ ዋጋ ህዝብ እየከፈለ ነው ያለው። አማራ ብዙ ዋጋ እየከፈለ ነው ያለው። ትግራይ ብዙ ዋጋ እየከፈለ ነው ያለው። የእንቅስቃሴው አይነት በጣም ይለያያል። ነገር ግን divided ሆነናል፣ ተለያይተናል። ኤጀንሲ የለንም፣ የጋራ ኤጀንሲ የለንም፣ የሚያገናኝ ኤጀንሲ የለንም። ስለዚህ ካልተባበርን እንወድቃለን። ይሄ ወደድንም ጠላን ከተባበርን ተያይዘን ነው የምንወድቀው። ካልተባበርን፣ ኤጀንሲ ካልፈጠርን፣ የሚያገናኘን ነገር ካልፈጠርን፣ በተለይ ይሄ ሰፋ ያልኩት 9.3 ከ10ሩ ልሂቅ ዘጠኙ ከዘጠኝ በላይ አንድም የለም እኮ ማለት ነው። ከ10ሩ ውስጥ አንድም አይገኝም። አንድ ሙሉ ሰው እንኳን አናገኝም ተባበሩ የሚል ማለት እኮ ነው። በዚህ ደረጃ የተከፋፈለ ከሆነ ህብረተሰቡ የዚህ የልሂቁ ክፍፍል ግራ ያጋባዋል። አታጋዩ በየሰፈሩ የሚያታግል ከሆነ፣ opinion maker ኡም እንደዛው በየሰፈሩ ቅስቀሳ የሚያደርግ ከሆነ፣ ሚዲያውም የሆነ group group ፈጥሮ የሚንቀሳቀስ ከሆነ፣ አድማጩም ያው ከሆነ፣ በዚህ መካከል የትም ሳንደርስ፣ ሳንተባበር ከቆየን የትም ሳንደርስ እንወድቃለን። ስለዚህ ይሄንን ነው አሁን እኔ በ2017 ኢትዮጵያውያን ወደዚህ ግንዛቤ ይሄንን አይናችን አካባቢ ያለ ነገር ሁላችንንም እኔን በብዛት ጨምሮ ማለት ነው ጨምሮ አይናችንን ገለጥ አድርገን ለዚህ ህዝብ መተባበር አለብን የሚል ጥሪ I think በዚህኛው እንትን በ2017 ይህን ማድረግ አለብን። ይህንን ኤጀንሲ መፍጠር መቻል አለብን። ይህን ከፈጠርን ለውጥ ይመጣል ኢትዮጵያ ውስጥ። ምክንያቱም ለለውጥ የሚያስፈልገው ትግል ሞልቷል ኢትዮጵያ ውስጥ በሙሉ ያለው ኃይል። አሁን አማራ ውስጥ ለለውጥ የተዘጋጀን ኃይል ስታይ፣ ኦሮሚያ ውስጥ ለለውጥ የተዘጋጀ የለውጥ ፍላጎት ስታይ፣ ደቡብ ያለውን የለውጥ ፍላጎት ስታይ፣ አርባ ምንጭ ያለውን የለውጥ ፍላጎት ስታይ፣ የምንከታተላቸው አካባቢዎች እነዚህ ሁሉ የለውጥ ፍላጎቶች ኤጀንሲ ቢኖራቸው እኮ የሚፈለገውን ለውጥ ያመጣሉ እኮ፣ ኢትዮጵያ ውስጥ የሚፈለገውን ለውጥ ያመጣሉ። ስለዚህ እኔ እንደው ይህንን ድርጅቱን ኤጀንሲውን ወደ መፍጠር እነዚህ የተከፋፈሉ ልሂቃን ወደ መተባበር መምጣትና መፍትሄ ለሀገሪቱ ወደ መፈለግ መምጣት ያለብን ይመስለኛል፣ ያለባቸው ይመስለኛል።
እንግዲህ አሁን የጠቀስከው ነጥብ አለ፣ የሚያገናኝ ነገር መፍጠር ጉዳይ፣ የልሂቃን ክፍፍል በጣም በሰፊው ያለውን እሱን የማጥባብ፣ የጋራ የሆነ ነገር የመፍጠር የማግኘትን ጉዳይ፣ የለውጥ ፍላጎት አለ በየቦታው። ነገር ግን ይሄንን የጋራ የሆነ ነገር የመፍጠሩ ነገር ላይ ነው ችግር ያለው የሚል ሀሳብ አንስተሃል። እና የለውጡ ፍላጎት ራሱ ላይ ችግር አይታይህም? ምንድን ነው የሚፈልገው የሚለው ላይ በየቦታው እንቅስቃሴዎች፣ አንዳንዶቹ በትግል የምትጠራቸው፣ አንዳንዶቹ ከዛ ውጭ በሆነ መንገድ የምትጠራቸው የተለያየ አይነት እንቅስቃሴዎች አሉ። እንደዚሁም ስታናግርም እንደጠቀስከው ቅድም የተለያዩ የዘውግ ልሂቃንንም የምታየው የለውጥ ፍላጎቶች አሉ። ነገር ግን እነዚያ የለውጥ ፍላጎቶች ምን እንዲሆን ነው፣ ምን እንዲለወጥ ነው፣ ማን እንዲለወጥ ነው፣ ምን እንዲመጣ ነው የሚለው ላይ ደግሞ ሰፊ ልዩነት የለም ወይ? እና እሱስ ምንድን ነው የሚፈለገው? የለውጥ ፍላጎት አለ፣ ግን ማን ምን እንዲለወጥ ነው የሚፈለገው የሚለው ነገር በራሱ ብዙ ርቀት ያለው አይመስልህም ወይ? ምናልባት ልንስማማባቸው የምንችላቸው አንድ ሁለት ነገሮች ሊኖሩ ይችላሉ። እነሱ መሰረታዊ ናቸው ብዬ ስለማላስብ እሱ ላይ ጥቂት እንድትል።
ኢትዮጵያ ውስጥ የሚያሳዝነው ነገር የተለያየ የሚጋጭ ህልም እንዳለ የታወቀ ይሄ ሀገረ መንግስቱ ቆይቷል።
በዋና ዋና መሰረታዊ ጉዳዮች ላይ፣ ለምርጫ በማይቀርቡ ጉዳዮች ላይ፣ ለምሳሌ መድብለ ፓርቲ ስርዓት የማይፈታቸው ማለት ነው። መድብለ ፓርቲ ስርዓት የሚፈታቸው አሉ። ፖሊሲ፣ የትምህርት ፖሊሲ፣ የምናምን ፖሊሲ የምንላቸው፣ የኢኮኖሚ ፖሊሲ በመድብለ ፓርቲ ስርዓት በምርጫ ይፈታሉ። ግን አገረ መንግስት የሚተከልባቸው ለምሳሌ እንደ ፌዴራል ስርዓት፣ እንደ ባንዲራ፣ እንደ ብሔራዊ መዝሙር፣ የህገ መንግስቱ ጉዳይ፣ እነዚህ ዋና ዋና መተሳሰሪያዎች ጉዳይ፣ የብሔር ማንነት ከብሔራዊ ማንነት እንዴት ይተሳሰር ምናምን የሚባሉ ነገሮች እነሱ ምርጫ አይፈታቸውም። ዝም ብሎ አንድ ፓርቲ ዘሎ ሲመጣ የመሬት ጉዳይ አንዱ ለግል ያደርገዋል፣ ሌላኛው ደግሞ ነጥቆ ለህብረት የሚያደርግባት ሀገር መኖር የለ። እነዚህ ምርጫ የሚፈታቸው አይደሉም። ወደ ሰባት የሚደርሱ ናቸው የሚባለው ኢትዮጵያ ውስጥ ምርጫ የማይፈታቸው ያልተስማማንባቸው። አሁን ምንድን ነው እንግዲህ ኢትዮጵያን I think መረዳት ያለብን እነዚህ ጉዳዮች ላይ አልተስማማንም። ግን ምንድን ነው የምናደርጋቸው? ስላልተስማማን ሀገር ይፍረስ ወይስ ምንድን ነው የምናደርገው? መመካከር ነው ያለብን። መመካከር ነው ያለብን። ቁጭ ብለን አንድ ዓመት ይፍጅ የፈለገውን ያፍጅ ያህል ቁጭ ብለን ተፋጭተን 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 መካከለኛ የሆነ ስርዓት መቅረጽ ይቻላል፣ መቅረጽ ይቻላል። ብዙ ጊዜ የማነሳው የአሜሪካውያን፣ እኔ አሜሪካውያን የማደንቀው የመነሻቸው ነው። ያው እንደምታውቂው የኮንፌዴሬሽን ከመሰረቱ በኋላ ያ ስርዓተ መንግስት ብዙ የሚያራምዳቸው አልመሰላቸውም፣ አልሆነም። እና ዩኒየኑን ትንሽ ጠበቅ ልናደርገው ይገባል፣ ወደ ትብብር ልንመጣ ይገባል የሚል ነገር ሲመጣ ምን አይነት ስርዓተ መንግስት እንገንባ የሚለው የመጀመሪያ ጥያቄ ነው። እና በዚህ ጊዜ እንግዲህ ሁሉም ሀገሮች፣ ሁሉም የዚህ የዩናይትድ ስቴትስ የነበሩ የተለያዩ states መሪዎች ያላቸው የመንግስት ቅርጽ ትምህርት አስተምህሮ አንድ ነው። የሚያውቁት የመጡ ከአውሮፓ ነው እንደሚታወቀው የመጡት አብዛኛዎቹ፣ እና ያላቸው አስተምህሮ ምንድነው? አህዳዊ ነው። ዘውዳዊ ስርዓት ነው። ከዘውዳዊ ስርዓት ደግሞ የመጡት ወደ አህዳዊ ነው። ያንን ነው የሚያውቁት። ግን ከዚህ ውጭ ሌላ ጉድጓድ ቆፈሩ። ሌላ ያ ምንድን አሉ? የፌዴራል ስርዓት እያንዳንዱ state የየራሱ ህገ መንግስት የሚኖረው፣ የየራሱ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ይኑረው፣ እንደገና ደግሞ የፌዴራልም ደግሞ እንደዚሁ ይኑረው። እንደዚህ አይነት ቅርጸ መንግስት እንስራ እና ዩኒየናችንን በዚህ ጠበቅ እናድርገው ብለው ያንን ቅርጸ መንግስት ፈጠሩ። መነሻቸው የራሳቸውን የሚመስል፣ ጥያቄያቸውን የሚመስል ቅርጸ መንግስት መስፋታቸው የረጋ ሀገረ መንግስት እንዲመሰርቱ አደረጋቸው። State ኦችም ተገንጥለው እንዳይሄዱ፣ ህብረታቸውም ደግሞ እንዳይፈርስ ሚዛናዊ የሆነ ቅርጸ መንግስት መስፋት በመቻላቸው ነው እንጂ አህዳዊ ቢፈጥሩ ኖሮ፣ መነሻ ላይ አህዳዊ የሆነ ወይም ደግሞ unitary የሆነ government እንፍጠር ቢሉ ኖሮ ብዙ ችግር ይፈጠር ነበረ። በተለይ ከደቡብ አካባቢ መጣ ህልውናችን እናጣለን በሚል ዩኒየኑ ይበላሽባቸው ነበር። እና ኢትዮጵያ ውስጥም አሁን የገጠመን የተለያዩ ህልሞች አሉ። ስለዚህ ይህንን ህልም የሚያስተናግድ፣ አንዱ አንዱን ረምርሞ ሳይሄድ ማለት ነው፣ የሚያስተናግድ ቅርጸ መንግስት መስፋት ይቻላል። ግን ይህንን ለማድረግ ቁጭ ብሎ መነጋገር ያስፈልጋል። አሁን እኮ ፎረሙ የለም እኮ፣ አንነጋገርም። ሁሉም በየፊናው ነው እንጂ፣ ለየብቻ ነው እንጂ ተገናኝተን የምንነጋገርበት መድረክ የለም። ስለዚህ ያንን የሚያመጣ የሽግግር ጊዜ ለመፍጠር minimum agenda ነው ማለት ነው። ርዕዮት፣ አሁን እሱ ላይ እንታገል። መጀመሪያ step by step፣ መጀመሪያ የሽግግር ጊዜ፣ አሁን regime change ያስፈልጋል ኢትዮጵያ ውስጥ። ምክንያቱም አሁን ያለው regime የሽግግር ጊዜም አልፈልግም፣ platform ኡንም አልፈጥርም፣ ከፈለክ ምርጫ ነው ነው የሚለው። ምርጫ ከፈለክ ምርጫ ልክ እንደባለፈው አይነት ምርጫ እየገባን እንግዲህ እንደዚሁ እንዲቀጥል ነው የሚፈልገው። ስለዚህ ይሄ ካልሆነ ኢትዮጵያ ውስጥ በ regime change ዙሪያ ሰፊ መግባባት ስላለ የሽግግር ጊዜ ፈጥሮ በዛ ሽግግር ውስጥ ምክክር አድርጎ እነዚህ የማንስማማባቸውን ነገሮች በተለያየ እንትን እንፈታቸዋለን፣ በተለያየ ዘዴ እንፈታቸዋለን እና ስርዓተ መንግስቱን አጽንተን ኢትዮጵያ የሚያክል ትልቅ ሀገር በእውነት የረጋች አድርገን ለመሄድ ልጆቿ አያንሱም፣ ለዚህ አያንሱም፣ ለዚህ አያንሱም። አሁን ትልቁ ችግር ምንድን ነው? ተገናኝተው መነጋገር አለመቻላቸው፣ መወያየት አለመቻላቸው፣ የትኛው ይሻላል የሚለውን ለማግኘት opportunity አለማግኘታቸው ይመስለኛል። ርዕዮት፣ እና እንደው ላለማስረዘም አሁን ያለው ነገር focus ኣችን አሁን እነዚህ ጥያቄዎች ላይ መሆን የለበትም ማለት ነው። እነዚህ
በመለስተኛ አጀንዳዎች ላይ መግባባት መፍጠር እንችላለን ነው።
እንችላለን። ለዛ ግን ምንድነው አሁን መታገል ያለብን? አሁን minimum አጀንዳችን የሽግግር ጊዜ ለመፍጠር ነው። ኢትዮጵያ ውስጥ የምክክር ጊዜ ለመፍጠር ያንን መድረክ ለመፍጠር ኢትዮጵያውያን በሙሉ አንድ ኤጀንሲ ፈጥረን፣ አንድ ድርጅት ፈጥረን መታገል መቻል ያለብን ይመስለኛል። ያኛው ጊዜ የሚጠይቅ ነው። በእኔ እምነት ቁጭ ብለን እያንዳንዱን በደንብ እየፈጨን፣ ቅድም ያልነው ማህበረ ፖለቲካችንን ጉዞውን እያየን፣ አሁን ትልቅ ብሔራዊ ጥያቄ ነው እኛ ላይ የወደቀው። ቅድም ያልነው ከዚህ ከ ethnicity ይቅደም፣ ወዴት ነው የምንሄደው? ወደ ደርግ ወደ ኢትዮጵያ First እንሄድ የሚሉ አሉ አንዳንድ። እሱ አዋጭ ነው ወይ? የአንድን ዜጋ ይሄኛውን አስቀድም ይህን አስቀድም ብንለው በህግ አገረ መንግስት ይጸናል ወይ? እሱ ያጸናል? ወደ assimilation እንሄዳለን? አንሄድም። ወደዛ ቀርቷል እሱ። ስለዚህ ኢትዮጵያ አንድ ትልቅ ብሔራዊ ጥያቄ አላት። ያ በህገ መንግስት የሚተከል ያንንም ተወያይተን የሚፈታ ነው። ከፀሐይ በታች እነዚህ ሁሉ ዓለም እየፈታ ችግሩን እየፈታ ስለሄደ እኛም የሚሳነን አይሆንም።
እሺ፣ እንግዲህ ምንድን ናቸው ምዕራፋቸው ሊዘጋ የሚገባው በ2017 የሚለው ላይ የሰጠህን ሀሳብ አለ። ከነበረውና ደግሞ ካለው ሁኔታ ተነስተህ እንዳይመጡ የምትሰጋቸው፣ እንጠንቀቅባቸው የምትላቸው፣ አዲስ በስጋትነት የምትጠቅሳቸው ደግሞ በአዲሱ ዓመት ጉዳዮች ካሉ እነሱን ደግሞ እስኪ እንሂድባቸው።
አዎ፣ እሱ ብዙ ደግሞ ያልተጠበቁ ችግሮች ሊመጡ ይችላሉ። ማአት scenarios አሉ በኢትዮጵያ ሁኔታ ብዙ። በጣም የኢትዮጵያ ችግር እንደሚታወቀው የኮለኮል ነው local party ነው የምንተዳደረው በ local party፣ ይሄ ራስ በራስ ማስተዳደር በሚል ፋሽን ውስጥ ስለወደቅን local party ነው የፈለፈልነው እና ሁላችንም ያ ፓርቲ የሚፈጥረው ኪሳራ አካባቢያዊ ነው የሚሆነው እና በየሰፈራችን እንደቆሳለን። ለምሳሌ ህወሓትን እንውሰድ፣ ትግራይ። አሁን የትግራይ ችግር ተመልከችው። ይሄ ፓርቲ ብሔራዊ ቢሆን ችግሩ ችግራችን ሆኖ በየፊናችን ሁላችንም በመተጋገዝ እንትን እናደርጋለን። ግን local ነው። ትግራይ ሄዶ ሰፈረ። አሁን የዚህ ፓርቲ የመጨረሻውን የብሔር ፖለቲካ በእኔ እምነት አሁን ኢትዮጵያ ውስጥ እያለቀ አልቋል፣ እንትን እያለ ነው። ግን ትግራይን በጣም ከባድ ችግር ውስጥ ጥሏል።
ግን እንደሱ ማለት እንችላለን ገለታው? አሁን የህወሓትም ቢሆን እንግዲህ ከፌዴራል መንግስቱ ጋር ጦርነት ሲጀምር ህወሓት መጀመሪያ ላይ አዎ ትግራይን ነው ያለቀቀው። ከዛ በኋላ ግን አማራ፣ አፋር እንደዚሁም በጦርነት ተካፋይ የሆኑ በርካታ ኢትዮጵያውያንን የኢትዮጵያን ኢኮኖሚን እንዳይሆን አድርጎ ነው አደለ ያወደመው። አሁንም ያለው እንግዲህ በዶክተር ደብረጽዮን እና በአቶ ጌታቸው መካከል ያለው መሳሳብ ወደ መጥፎ ነገር ከተሸጋገረ የሚጎዳው በቅድሚያ አዎ የትግራይ ህዝብ ነው። ከዛ ግን እዛ ጋር ላይቀር ይችላል። የፌዴራል መንግስቱ ከየትኛቸው ጋር ይወግናል ምናምን እንደዚህ የሚባሉት ነገሮች አሉና እሱን ስናይ እዛ ጋር የአንድ ክልል ችግር ብቻ ሆኖም የማለፍም ነገርም የለውም። የአንድ ችግር ብቻ መሆኑም በራሱም ትልቅ ችግር ነው። ግን አጠቃላይ የሀገር ችግር መሆኑ እንደዛ ስለጠበብንም አልቀረልንም።
አይቀርም፣ አይቀርም። I agree with that፣ ትክክል ነው። እንደው መነሻው እዛው አስኳል የፈጠረበት ቦታ አደጋው ይሰፋል። ከዛ በኋላ ደግሞ ሌላ ጦርነት ሲመጣ ደግሞ እንዳልሽው አፋርንም አማራንም እስከ አዲስ አበባ ድረስ ሀገረ መንግስቱን ሁሉም የየቤቱ ጣጣም አለው። ያ የየቤቱ ጣጣ ደግሞ ሞልቶ ሲፈስ ደግሞ ሌላውንም ይበክላል። እንደዚህ አይነት ከባድ ችግር ውስጥ ነው የወደቀ። ስለዚህ ኦሮሚያም አካባቢ እንደዚህ ነው። እርስ በርስ ባለው በኦህዴድ በዛ አካባቢ ባሉ ታጣቂዎች በምን ውስጥ ለውስጥ የኦሮሞ ህዝብ service ማግኘት አልቻለም። አገልግሎት ማለት ነው። መውጣት መግባት አልቻለም። መከራውን ያ ነፍስ ውጭ ነፍስ ግቢ። አማራ ክልል ውስጥ ያለ ብአዴን እንደሚታወቀው ፋኖ ጋር ከባድ ትግል ነው ያለው አማራ ክልል ውስጥ። ደቡብ ውስጥ አሁን ወደ ስልጤ አካባቢ ያለ ችግር፣ ሰገን ህዝቦች አካባቢ ያለ ችግር፣ ደራሼ አካባቢ ያለ ችግር፣ ኮንሶ ሰገን ህዝቦች የሚባሉት አካባቢ ያለ ችግር ታጥቀዋል። ከዚህ በፊት አሁን አልነበረ ትግል አታይም ነበር እዛ አካባቢ። አሁን ከፍተኛ የ armed እንትን እንቅስቃሴ ነው ያለ።
አዎ፣ ብዙ እኮ ስለማይናገር የተወሰኑ ቦታዎች ብቻ ትኩረት ስለሚደረግ ነው በአብዛኛው እንጂ እየተቆጣጠሩ ራሱ አካባቢዎችን ማለት ነው፣ ልክ እንደሌላው አካባቢ የተወሰኑ ጊዜ የሚቆይበት፣ ከዛ ደግሞ የመንግስት ኃይል መጥቶ የሚያስለቅቅበት፣ እንደዚህ አይነት እኮ የሚያስተዳድሩበት ሁሉ አካባቢያቸውን ሁሉ የተለያዩ ቦታዎች አሉ።
አሁን ደራሼ አካባቢ እንደዛ ሆኗል። አሁን በቅርብ አንድ ከተማ ተቆጣጥረው አስተዳድረው የተወሰነ ጊዜ ልክ ፋኖ እንደሚያደርገው ገብተው ወጥተው ገብተው ወጥተው እንደዚህ አይነት እንቅስቃሴ በየቦታው ነው ያለው። ይሄ ምንድን ነው እንግዲህ እያንዳንዳችን ይሄ የገባንበት political setup ማለት ነው። እንቅስቃሴዎች ሁሉ local ስለሚሆኑ ያ ጽዋ ሞልቶ ሲተርፍ ሀገርም እየበጠበጠ ግን ያንኑ ህዝብ ደግሞ ድቁስ አደረጉት፣ እየደቆሰው ነው ያለው። ስለዚህ ይሄ ሁኔታ ቅድም ያልነው አንድ ኤጀንሲ መፍጠር ካልቻል፣ ኤጀንሲ እንደ ሀገር መፍጠር ካልቻልን ይሄ ሁኔታ በየግል እያደቀሰን እያደቆሰን ሄዶ ሀገረ መንግስታችንን በጣም ሊጎዳው ይችላል የሚል ከባድ ስጋት አለኝ እንደ አንድ ዜጋ ማለት ነው። ይሄ የሚቀጥል ከሆነ፣ መሰባሰብ ካልቻልን፣ ኤጀንሲ መፍጠር ካልቻልን ማለት ነው። አንዱ ትልቁ ስጋቴ ይሄ ነው። ሁለተኛው regional ጉዳይ ነው። አሁን ብዙ ጊዜ በሀገር ጉዳይ በከፍተኛ ችግር ላይ ሆነን በእንቅርት ላይ ጆሮ ደግፍ ይላል የሀገራችን ሰው እና የውስጥ ጉዳያችን ሳይረጋጋ፣ ጠንካራ ብሔራዊ ማንነት ሳንገነባ ባህር እንመኛለን የሚል መንግስት መጣ። ያውም ደግሞ የአንተ base የባህር ኃይል መስፈሪያ ቦታ በአካባቢ እመኛለሁ፣ ይህን ካልሰጣችሁኝ ሞቼ እገኛለሁ የሚል ነው። እና አሁን እንደምንሰማው እንደገና ሌላ ፊርማ እየተዘጋጀ ነው መንግስት የሚባል ነገር ነው የምንሰማው ከሶማሌላንድ ጋር። ይሄ ጉዳይ እንግዲህ ምንድነው የሚሆነው ነው። አሁን ብዙ ጊዜ እነዚህ ደካማ ሀገሮች፣ አሁን ሶማሌን ብቻ ስናይ በጣም ደካማ ናት። ገና በእግሯ ያልቆመች ናት። አልጸናችም። ገና ገና እኮ ወታደርም እኮ በሚገባው መልምላ እኮ አላደራጀችም። እስካሁን ድረስ እኮ የአሚሶም እዛ ውስጥ አለ፣ የተባበሩት መንግስታት ድርጅት፣ ብዙ ሀገሮች እኮ ገና ተቋማት እንዲጠናከሩ በእግራቸው እንዲቆሙ እየረዱ ነው ያሉት እኮ። ጸጥታ አስከባሪዎች እኮ የሌላ ሀገር እኮ ናቸው። ኬንያ፣ የኢትዮጵያ፣ የተለያዩ ምስራቅ አፍሪካ ላይ የተወሰኑ ሀገሮች የዘመቱት እነሱ ናቸው። ተቋማቱን ሁሉ የሚጠብቁት፣ ባንኩን የሚጠብቁት፣ ምን የሚሉት ገና ናት ማለት ነው። እና ይቺን ሀገር ማስፈራራት ብንጀምር፣ ኢትዮጵያ ትንሽ አቅም አለኝ ብላ ማለት ነው። እሷም ውስጧ እየታመሰን ቢሆን ግን ትንሽ እንደው አቅም አለኝ ብላ ብታስፈራራት ምንድን ነው የምትሆነው ሶማሊያ? ምንድን ነው የምታደርገው ሶማሊያ? ሶማሊያ ምንድን ነው የምታደርገው? ብሔራዊ ጥቅሟን በሙሉ ልም አድርጋ ሸጣ ሀያል የተባለ ትሰበስባለች። ሀያል የተባለ ትንሽ አቅም ያለው የምትለው ሮኬት ላስፈንጥርብሽ አካባቢውን ስጭኝ፣ እሺ። ምክንያቱ ምንድን ነው? እዚህ አንድ የፈራችው አካል ስላለ ማለት ሶማሌ ስላለች ቱርክ ትጠይቃታለች። ምንድነው በአንቺ ጋራ ሆኜ ወደ Indian Ocean ወደዛ ማስወንጨፍ ፈልጋለሁኝ፣ ጥሩ ቦታ location ኑ ጥሩ ቦታ ስለሆነ ልሞክር፣ እዛ አካባቢ site ልትከል ስትል እሺ ነው። የሉዓላዊነት ጥያቄ የምን ጥያቄ አያሳስባትም። እሷ የምታየው ምንድን ነው? በዚህ በኢትዮጵያ በኩል መጣብኝ የምትለውን ነገር ሊደቁስላት የሚችል ኃይል መሰብሰብ ላይ ነው የምታተኩረው ማለት ነው። እና ይሄ ሉዓላዊነቷን ብሔራዊ ጥቅሟን የሚነካ ነገር ሁሉ ውስጥ ትገባለች ማለት ነው ሶማሊያ። ይህንን ስታደርግ ምንድን ነው ሪጅኑ የሚሆነው ነው አሁን ትልቁ የኛ ሀሳብ፣ የኢትዮጵያውያን ሀሳብ መሆን ያለበት፣ responsible ኃላፊነት የሚሰማው መንግስት መሆን ያለበት፣ ሪጅኑ አጠቃላይ ቀጣናው እንደዚህ የሚሆን ከሆነ፣ ይቺ ሶማሊያ ይህንን የምትሰበስብ ከሆነ እኔን ፈርታ፣ ችግሩ ምንድን ነው የሚሆነው? ዞሮ ዞሮ ለኛው ነው እኮ ችግር የሚፈጥረው፣ ለአካባቢ ለቀጣናው ስጋት ይፈጠራል ማለት ነው፣ ኢትዮጵያ እኛን ጨምሮ ማለት ነው። ግብፅም ደግሞ ሁል ጊዜ የተለያየ ችግር በእኛ ላይ እንዲደርስ የምትፈልግ ሀገር ናት። Base ዋን እያጠናከረች ትመጣለች ሶማሊያ ውስጥ። ሌሎች ደግሞ አረብ ሊግ አለ ደግሞ፣ እነሱም ደግሞ እየመጡ ይጠናከራሉ። በመሀል የአካባቢው ቀጣና እንትን ሆና የግጭት ቀጣና እንዲሆን ወይም ደግሞ አለመረጋጋት insecurity እንዲሰፍንበት፣ militants እንዲኖር፣ ወታደራዊ እንቅስቃሴ እንዲበዛ፣ በየጊዜው የሚሳኤል ሙከራ አየር መንገዳችንን የሚያስፈራራው እንዲሆን፣ የውጭ ግንኙነታችን እንዲበላሽ፣ import export ኣችን እንዲበላሽ ያደርጋል ማለት ነው። እና ይሄ እኔ በቀጥታ አሁን ዝም ብሎ ጦርነት ውስጥ ይገባሉ ሳይሆን እንደ ሁለቱ ሀገሮች ይገባሉ ከሚለው በላይ የውጭ ንግዳችን ይበላሻል፣ የአየር ጉዟችን ይስተጓጎላል። በአጠቃላይ ባልተረጋጋ አካባቢ ውስጥ እንድንቆይ ያደርጋል ማለት ነው። እና እንደዚህ አይነቱን እንቅስቃሴም ኢትዮጵያውያን ይህም ሊያስተባብረን ይገባል ባይ ነኝ። ይህም ሊያስተባብረን ይገባል። ኢትዮጵያውያን አሁን ከላይ ነው ማየት ያለብን። የውስጥ ችግራችን እንዳለ ቢሆንም ተባብረን የራሳችንን ጉድ እኛ ሶማሊያ አንድ ስንዝር ትውረር ትሞክረን በታሪክ ታቀናለች። የተወሰነ ሞክራን እስከ ሞቃዲሾ ድረስ ሄደን ሄደን አይቀጡ ቅጣት የቀጣን እንደሆን ታውቃለች ሶማሊያ። እሱ ላይ ኢትዮጵያውያን በሙሉ ይተባበራሉ። ነገር ግን ዘለን ሄደን የሰው ሉዓላዊነት ውስጥ ገብተን ደግሞ እንደዚህ ካላደረግን ሞቼ እገኛለሁ የሚል መንግስት ሲመጣ ተው ማለት ደግሞ የታሪካዊም በተለይ ወደፊቱ ትውልድም የሚኮራበት ታሪክ ነው የሚሆነው። ዛሬ ይህንን የኢትዮጵያ ልሂቃንም የኢትዮጵያ ሕዝብም ሀይ የሚል ከሆነ ማለት ነው። ለወደፊቱ regional integration ኣችንም ትልቅ መሰረት፣ ኢትዮጵያ ምን ያህል የአፍሪካ እናት እንደሆነች፣ የምስራቅ አፍሪካ እናት እንደሆነች የሚያሳይ ነው። እና እነዚህ ስጋቶች፣ አካባቢ ስጋቶችም፣ በኤርትራም በኩል ያለው ስጋት አሁን ኤምባሲዋን ሁሉ ልትዘጋ ነው የሚባል ወሬ ነው የሚሰማው። ጅቡቲ ጋር ያለው ግንኙነት በጣም ሻክሯል። አሁን በቀደም አንድ የሰጠችው offer ያደረገችው ነበር። የኢትዮጵያ መንግስት እፈልጋለሁም የለም፣ አልፈልግም የለም። እና ግንኙነቶቻችን ከጎረቤት ሀገራት ጋር በሙሉ በጣም ስለሻከረ ይሄንንም ሀይ ማለት ስራ በጣም የሚጠበቅብን ይመስለኛል።
አዎ፣ የቀጠና ሁኔታ እንግዲህ በ2017 ሌላው በስጋት የሚታይ ጉዳይ ነው። የጠቀስካቸው ጉዳዮች አሉ። የባህር በርም ሆነ ሌሎች የኢትዮጵያን ጥቅም የተመለከቱ ጉዳዮችን እንዴት ማሳካት እንችላለን ግጭት ውስጥ ሳንገባ የሚለው መታሰብ ያለበት ጉዳይ ነው። የነ UAE ሚና በጣም የሚያሰጋ፣ እንዴት ነው የሚቀጥለው ግንኙነታችን የሚለው፣ ሌሎች ሀገራት ላይ የነበራትን ሚና በተለይም UAE ን ስናይ አሁንም በጥንቃቄ መያዝ ያለበት ግንኙነት አይደለም ወይ የሚለው በጣም ሊታሰብበት የሚገባው ነው። እንግዲህ 2017ን ስናስብ አሁን ያልካቸው ጉዳዮች በዋናነት ከፊታችን የሚመጡ ነው እንደ ስጋት በአግባቡ ካልተያዙ፣ ሌላ 2017 ደግሞ እስካሁን ያልነበረም ሌላ ተጨማሪም የሆኑ ችግሮችን ሊወልድ የሚችል ነው እና በጥንቃቄነት መነሳት ያለባቸውን ቆንጆ ቆንጆ ነጥቦች አንስተሃል። እንግዲህ ሁሉንም ማንሳት ስለማይቻል በዚህ ፕሮግራም ዋና ዋና የተባሉትን ነው እንግዲህ ለማንሳት የሞከርነው በእኛ እይታ። እንደዚሁም ደግሞ በተለይም ደግሞ እንደ እንግዳ ገለታው በአንተ በኩል ያለውን የሄድንበት፣ ሌሎች ደግሞ ሌላ አተያይ ሊኖራቸው ይችላል። መድረኩ ክፍት ነው፣ ኑ እንነጋገር ማለት እፈልጋለሁኝ። እንደው በመጨረሻ ለመውጫ በተጨማሪነት የምታነሳቸው፣ እንዳልኩት በርካታ ጉዳዮች ቢኖሩም ያልተነሱ፣ ሳላነሳ ባላልፋቸው በዚህ ፕሮግራም የምትላቸውን ደግሞ እነሱን እናንሳ።
እንደው የዚህ የ region ኑን ጉዳይ፣ UAE ን ምናምን ጉዳይ ስታነሽ ርዕዮት፣ ወደዚህ ወደ መጨረሻው ማጠቃለያው እመጣለሁኝ። አሁን ያለው በምስራቅ አፍሪካ ውስጥ ያለው እንቅስቃሴ የ proxy ወይም ደግሞ የውክልና ጦርነት ነው። የተለያዩ ሀገሮች interest አላቸው። እነሱ ፊት ለፊት መጋጨት አይፈልጉም። ምንድነው የሚያደርጉት? የተለያዩ ድሆችን እርስ በርስ እያላተሙ በዛ game ጨዋታ ውስጥ ያሉ ሀገሮች አሉ እና በእኛ በኩልም እንደዚሁ የ UAE እጅ በሰፊው አለ። በሳውዲ አረቢያ ደግሞ እና እነ ግብፅ ደግሞ ቱርክ ደግሞ በዛኛው በኩል ደግሞ ሶማሊያ በኩልም አሉ። ስለዚህ በየሀገሩ ያሉ ፖለቲከኞች፣ የምስራቅ አፍሪካ ፖለቲከኞች ይሄንን ጉዳይ ተረድተው ሉዓላዊነታቸውን ጠብቀው ችግሮቻቸውን በራሳቸው የመፍታት አዝማሚያ ውስጥ ካልገቡ የውክልና ጦርነት አካባቢውን እያመሰው ነው የሚሄደው እና በዚህ ላይ ኢትዮጵያውያን እንደው ትግላችን በጣም መጠናከር አለበት፣ ሀይ ማለት አለብን የራሳችንን መንግስት የሚለው ነገር በጣም ገዢ ነው። እንግዲህ ቅድም ያልኩትን ነገር ትንሽ hammer ለማድረግ፣ በተለይ ይሄ ኤጀንሲ መፍጠሩ፣ 2017 ላይ ኤጀንሲ መፍጠር፣ ወደ ሽግግር የሚወስደንን የ regime change እንድናመጣ የሚረዳንን ኤጀንሲ ለመፍጠር፣ በተለይ እነዚህ የተደራጁ ኃይላት ለምሳሌ እንደ ሲቪክ ድርጅቶች እና ማህበራት አሉ። ለምሳሌ ሰራተኛውን ለምሳሌ ብንመለከት ሰራተኛውን ኑሮ በጣም በምድር ላይ አበሳውን ከሚያይ ሰራተኛ መካከል የኢትዮጵያ ሰራተኛ ቀዳሚ ሆኗል። ደሞዙ አሁን ባለው ምንዛሪ እስከ 10 ዶላር በወር የሚያገኛል። የሚገርምሽ ነገር ርዕዮት፣ 10፣ 15 ዶላር የሚያገኝ፣ በዓለም አቀፍ ስታንዳርድ መሰረት ከ2 ዶላር በታች ወደ ታች የሚያገኝ በሙሉ የድሃ ድሃ ነው። የድህነት ወለሉ ከድህነት ወለል በታች ነው ማለት ነው። ከዛ በታች የሚያገኝ ኢትዮጵያ ውስጥ እኮ 10 ዶላር እንግዲህ 15 ዶላር ነው። ኬንያ ውስጥ minimum wage ታውጇል። አንድ ሰው ተቀጥሮ የሚኖረው በ140 ዶላር ነው ብሎ የኬንያ መንግስት አዋጅ አውጇል። ከዚህ የተነሳ ዝም ብሎ ማንኛውም ድርጅት ከዚህ በታች ሊቀጥረው አይችልም። የኬንያ መንግስት ስለጠበቀው፣ ዜጋውን ስለጠበቀው ከዚህ በታች ተቀጥሮ አይበዘበዝም እና ለረሃብ አይጋለጥም። ኢትዮጵያ ውስጥ minimum wage ም የለም። ሰራተኛው ደሞዝም ምንም አይነቃነቅም። እስከ 10፣ 15 ዶላር፣ 20 ዶላር እያገኘ የሚኖር ነው እና ይህንን የምታዩ ማህበራት፣ የተደራጃችሁ ማህበራት፣ የየመስሪያ ቤቱ ማህበራቶች አሉ። አነስተኛ ማህበራት ማለት ነው። ኢሰማኮ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የእነዚህ ማህበራት ድምር ውጤት ነው። ከ CPA በ CPA ስር ካሉት ውጭ ማለት ነው። በ CPA ስር ያሉት ሰራተኞች እንደ ትምህርት ሚኒስቴር፣ እንደ መምህራን፣ ሐኪም ምናምን እነሱ የሉም፣ ዩኒየንም የላቸውም፣ ተከልክለዋል በህግ። ግን እነዚህ አሉ የሚባሉትም እንኳን የሰራተኛውን መብት ለማስከበር መነሳት መቻል አለበት። በሀገሪቱ ውስጥ ለውጥ እንዲመጣ፣ ግዙፍ ለውጦች እንዲመጡ፣ ኢትዮጵያ ውስጥ ለውጥ እንዲመጣ እነዚህ ማህበራት ታሪካዊ ኃላፊነታቸው መወጣት ያለባቸው ይመስለኛል። እና የእነሱ ዝምታ ህብረተሰቡን ጎድቷል። ለውጥ በኢትዮጵያ ውስጥ እንዳይመጣ አድርጓል። አንዱ እኔ እንደው ቢቻል ይህንን ድምፅ የሚሰሙ ከሆነ እንደው መግፋት ያለብን ሁላችንም፣ ሚዲያውን በጣም ሊገፋ የሚገባው የእነዚህ ማህበራት ከተኙበት እንዲንቀሳቀሱ። ሁለተኛው ምሁራን ናቸው። እኔ ፖለቲከኞች ማለት አይደለም፣ independent scholars። Independent scholars የምንላቸው ምሁራን አስተማሪዎች ሊሆኑ ይችላሉ። በተለያየ ሙያ ተቀጥረው የፖለቲካ ዝንባሌ የሌላቸው ሊሆኑ ይችላሉ። ግን የሀገሪቱ ጉዳይ አሁን ከፖለቲካ ጉዳይ አልፏል። የዚህ የመድብለ ፓርቲ ስርዓት ግጭት ውስጥ አይደለም ያለችው ሀገሪቱ። ሀገሪቱ ከፍተኛ የሆነ የህልውና ችግር ውስጥ መግባቷን ያውቃሉ። ስለዚህ እነዚህ ምሁራን ተሰባስበው ድምፃቸውን ማሰማት መቻል አለባቸው። የነሱ መከፋፈል፣ የነሱ ድምፅ አለማሰማት የህብረተሰቡን ትግል እንደበጣጠሰው መረዳት ያለባቸው ይመስለኛል። እና ይሄን እንደው independent scholars እኔ ምሁር ነኝ የፖለቲካ ሰው አይደለሁም ብሎ በዚህ ሰዓት በእውነት ገለል ማለት የሚቻልበት ሁኔታ ያለ አይመስለኝም። ሌላው እንግዲህ እነዚህ አክቲቪስቱ እና የፖለቲካ እንትኑ ቅድም ያልነው በ9.3 ነው በክፍፍል የተቀመጠው። አንድም ሰው አልተረፈም። እኔ በጣም ያስደነገጠኝ ይሄ ጥናት አንድ ሰው ለሽምግልና አልተረፈንም። ከአንድ ሰው በታች የሆነ ነው ከ10ሩ ሰዎች ዘጠኙም በየብሔራቸው ተወሽቀዋል ወይም የየራሳቸው የሆነ ነገር ፈጥረዋል። በየክበባቸው ነው የሚንቀሳቀሱት። እነዚህ ሰዎች opinion maker ስለሆኑ ወይም ደግሞ ሀሳብ ሰጪ ስለሆኑ ህዝብ ስለሚከተላቸው በሙሉ ግር የሚያደርጉት ተከፋፍለው ነው ማለት ነው። እንደው እኮ በህሊናችን እንደው ብናየው እንደው የተለያየ ሰው 10 ሰው ሁሉም የየራሱን ተከታይ ይዞ በዛ በዛ የሚሄድ ከሆነ ምን የጋራ ነገር ከሌላቸው እነዚህ ሰዎች አገሪቱ ወዴት ነው የምትሄደው? ምን አይነት ለውጥ ይመጣል በምድሪቱ ውስጥ የሚለው ነገር በጣም ያሳስባል። ስለዚህ እነዚህ ወገኖች እንደው አንድ platform ነገር እንደው ይህንን መማፀን እንደ አንድ ዜጋ ነው። እንደ አንድ ዜጋ 120 ሚሊዮን አለ ተብሏል ኢትዮጵያ ውስጥ፣ እንደ አንድ 120 ሚሊዮን እኛ ማለት ነው መማፀነው እንደ አንድ ኢትዮጵያ የራሴንም ጨምሮ አንዳንዴ በሚዲያ ብቅ ብቅ የምንል ሰዎች ጨምረን ፎረም ነገር መፍጠር አለብን። ኤጀንሲ ነገር መፍጠር መቻል ለህዝቡ ስንል፣ ኢትዮጵያ ውስጥ ላለው መከራ ስንል ትግሉ ፈቀቅ አይልም። በዚህ ሁኔታ ፈቀቅ አይልም። ብዙ መስዋዕትነት ነው፣ ዝም ብሎ የሰው ህይወት እየበላ ነው የሚቀጥለው። ፈቀቅ አይልም። እያንዳንዳችን ደግሞ የሆነ ደሴት ፈጥረን ነፃ ወጥተን ቁጭ እንልበት ምድር የለም ኢትዮጵያ ውስጥ። ትግራይ ለብቻዋ ነፃ ልትወጣ፣ አማራ ለብቻውን ነፃ ሊወጣ፣ ኦሮሞ ለብቻው ታግሎ ታግሎ የኦሮሞ ህዝብ ራሱን ነፃ አድርጎ ሊኖር አይችልም። ከተባበርን እንቆማለን፣ ከተከፋፈልን መውደቃችን አይቀርም። ስለዚህ ይህንን ኤጀንሲ ወደ መፍጠር እንደው መዘርጋት እንድንችል ይህን አጋጣሚ ከሰጠሽኝ ይህንን ነው መማፀን የምወደው። በጣም ነው ደስ ያለኝ
እኔም
እዚህ አዲስ ዓመት ስለተወያየን።
እኔም በጣም ነው የማመሰግነው ገለታው። አድማጭ ተመልካቾቻችን ከአቶ ገለታው ዘለቀ ጋር የነበረኝ ቆይታ ይህን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።